ወርልድ ቪዥን ኢትዮጵያ ለ31 ድጋፍ ለሚያስፈልጋቸው ወጣቶች የተለያዩ የገቢ ማሳደጊያ ማቴሪያሎችን ድጋፍ አደረገም። አስከተማ ነሐሴ 9 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ ወርልድ ቪዥን ኢትዮጵያ ከአጋር አካላት ጋር በመቀናጀት ለ31 ድጋፍ ለሚያስፈልጋቸው ወጣቶች 191,430 ብር የሚያወጡ የተለያዩ የገቢ ማሳደጊያ ማቴሪያሎችን ድጋፍ አድርጓል። ፕሮጀክቱ ድጋፍ ለሚያስፈልጋቸው በሊስትሮ ስራ ለተሰማሩ 13 ወጣት ወንዶች፣ ቆሎ በመሸጥ ለሚሰማሩ 13 ወጣት ሴቶች እንዲሁም በቡና ማፍላት ስራ ለተሰማሩ 5 ሴት ወጣቶች በአጠቃላይ ለ31 ወጣቶች የተለያዩ የገቢ ማሳደጊያ ማቴሪያሎችን ባለድርሻ አካላት በተገኙበት ድጋፍ አድርጓል። በድጋፉ የተሳተፉት አካላትም በተደረገላቸው ድጋፍ በርትተው ለመስራት መዘጋጀታቸውን ገልጸው ለተደረገላቸው ድጋፍም አመስግነዋል።
በዚህ ድርጅት ስለሰጠን በጣም thank you ከልብ አመሰግናለሁ። ምክንያቱም ለዚህ የተወሰነ ገንዘብ ማውጣታችን አይቀርም ነበረ። ምክንያቱም ጥሩ ማበረታቻ ነው። እነዚህ ፎጣዎች ራሱ ውድ ናቸው። እነዚህ በማግኘታችን ራሱ በጣም ደስ ብሎናል። እኛም በርትተን ለመስራት፣ እንደራሴ በርትቼ ለመስራት የራሴ የሆነ ሀሳብ አለኝ። የተቻላቸውን ደግሞ እነሱም ድጋፍ ስላደረጉልን በጣም thank you፣ ከልብ በጣም ማመስገን እፈልጋለሁ።
በቡና ስራ ነው የተሰማራሁት። ይህን ሰርቼ እዚህ ደርሻለሁ። በተደገፈልኝ ወንበር፣ ቡናና ስኳር ወርልድ ቪዥንን በጣም ከልብ አመሰግናለሁ።
ድጋፉ በተለያዩ ምክንያት ችግር ውስጥ ያሉ ሴቶች እህቶችና ወንድሞችን ከችግራቸው እንዲላቀቁ ያለመ ነው ያሉት የጋዝጊብላ ወረዳ ሴቶችና ሕጻናት ማህበራዊ ጉዳይ ጽሕፈት ቤት የሕጻናት መብት ደህንነት ማስጠበቅ ቡድን መሪ አቶ ማለደ መኳንንቴ እንደተናገሩት ፕሮጀክቱ በሴቶችና ሕጻናት ለአደጋ በተጋለጡ የህብረተሰብ ክፍሎችና በሌሎች ድጋፍ ለሚሹ የማህበረሰብ ክፍሎች የአቅም ግንባታ ከመስጠት ጀምሮ በአጠቃላይ የሕጻናትና መብት እንክብካቤ ከማስቀጠል አኳያ በወረዳው ከፍተኛ ስራ እየሰራ የመጣ ፕሮጀክት መሆኑን ገልጸዋል። አጠቃላይ ስራዎችን በውጤታማነት እየሰራ ይገኛል ያሉት አቶ ማለደ ፕሮጀክቱ እያደረገ ላለው ከፍተኛ እገዛ ከፍ ያለ ምስጋናቸውን አቅርበዋል።
እንግዲህ ወርልድ ቪዥን ኢትዮጵያ በጋዝጊብላ ወረዳ በተለይ ለሴቶችና ህጻናት ጽሕፈት ቤት በጣም ትልቅ የሆነ ድጋፍ እያደረገ ያለ ተቋም ነው ወይም ፕሮጀክት ነው። ይህም በተለይ በሴቶች በህፃናት ላይ ከፍተኛ የሆነ ለውጥን እንዲያመጡ እየደገፈ ያለ ፕሮጀክት እንደመሆኑ መጠን ያው ዛሬም እያየነው በተለይ ህጻናት በሊስትሮ ተሰማርተው ራሳቸውን እንዲለውጡ ቤተሰቦቻቸውን እንዲደግፉ በማድረግ እንዲሁም ደግሞ የሚበረታቱ በስራ በጣም ጠንካራ የሆኑ ሴት ወጣቶችን በመለየት የሚሰሩበት ሙሉ እቃ በማቅረብ ውጤታማ ሆነው ራሳቸውን ቀይረው ቤተሰቦቻቸውን እንዲቀይሩ ማህበረሰባቸውንም እንዲደግፉ ከፍተኛ የሆነ አስተዋጽኦ እያደረገ ድጋፍ እያደረገ ያለበት ሁኔታ ነው ያየነው። እና እንግዲህ ዛሬ በተለይ ህጻናት በገቢ ማስገኛ ስራ እንዲሰማሩ፣ በገቢ ማስገኛ ሲባል እንደተባለው ቁሳቁሶችን አቅርቦ ከሊስትሮ እቃ ጀምሮ ቁሳቁሶችን አቅርቦ ገቢ እየፈጠሩ ቤተሰቦቻቸውን የሚያግዙበት፣ ትምህርታቸውን ቀጣይ የሚማሩበት፣ ራሳቸውን የሚለውጡበትን ሁኔታ እያመቻቸ ያለ ትልቅ ድርጅት ነው ማለት ነው። ስለዚህ ይሄ እንግዲህ በሁለት መንገድ ነው የምናየው። በ emergency በኩል ከፍተኛ የሆነ ድጋፍ እያደረገ ነው። በ development በኩል ደግሞ እንደኛ ተቋም በጣም ጥሩ ጥሩ የሚባሉ ስራዎችን ሰርቶ ያለፈ ድርጅት ነው። በህፃናት ብንወስድ በቀላሉ በግንባታ የምቹ የህፃናት ማቆያ የሚባለውን ትምህርት ቤት ላይ ገንብቶ ህፃናቶች እዛ የሚዝናኑበት የሚያርፉበት ሁኔታ አድርጓል። በተመሳሳይ እናቶች የሚያርፉበት ጤና ጣቢያ ግቢ ውስጥ ያለውንም ማየት ይቻላል። እና እጅግ በጣም ከፍተኛ የሆነ ድጋፍ ከመንግስት ባልተናነሰ በመንግስት አቅም የማይገነቡ የማይሰሩ ስራዎችን እየሰራ ህፃናትን፣ ሴቶችን እንዲለወጡ ደህንነታቸው እንዲጠበቅ እያደረገ ያለ እጅግ መመስገን ያለበት ፕሮጀክት ነው። በጣም እናመሰግናለን።
የጋዝጊብላ ወረዳ ስራና ስልጠና ጽሕፈት ቤት ምክትል ኃላፊ አቶ ሲሳይ ተምሮ በበኩላቸው የስራ አጥነት ችግርን ለመፍታት በሚደረገው ጥረት ፕሮጀክቱ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑን ጠቅሰው ድጋፍ የተደረገላቸው አካላት ራሳቸውና ቤተሰቦቻቸውን ለመርዳት እንደሚያግዛቸው ተናግረዋል።
ወርልድ ቪዥን ኢትዮጵያ ከዚህ በፊትም ላደረገልን ድጋፍ እያመሰገንን በአሁኑ ሰዓትም ከዚህ ከስራ እድል ፈጠራው ጋር ግንባር ቀደም የሆነ ድርጅት ነው። ዛሬ ወደ 31 የሚሆኑ ወጣቶችን በስራ እድል ተሰማርተው የስራ ሁኔታቸውን ዘርዝሮ በሶስት ዘርፍ ማከፋፈል የማቴሪያል ድጋፍ ማድረግ ተችሏል። የመጀመሪያው አምስት ሴቶች በቡና ሲሰሩ የነበሩ ጠንካራና በቀጣይ ደግሞ ድጋፍ ያስፈልጋቸው ይገባል ብሎ ያሰባቸውን አምስት ሴቶችን ወደ 97,000 ብር የሚገመት የስኳር፣ የቡናና የወንበር ድጋፍ ማድረግ ተችሏል። በሁለተኛ መንገድ በ13 ወጣቶችን በሊስትሮ በማደራጀት ወደ 27,100 ብር የሚገመት የማቴሪያል ድጋፍ ማድረግ ተችሏል። የእነዚህንም 17 ማነው 13ቱንም የሊስትሮ እቃ፣ የቀለም፣ የክሬምና የዚህ የብሩሽ እስከ ፎጣ ድረስ ወደ 27,000 የሚገመት ድጋፍ ማድረግ ተችሏል። ሶስተኛ ዘርፍ ላይ ደግሞ በዚህ በ13 ህጻናቶችን በቆሎ ስራ አሰማርተው እንዲሰሩ ወደ 77,000 ብር አካባቢ የሚገመት የገንዘብ ድጋፍ ማድረግ ተችሏል ነው። በአጠቃላይ በዛሬው ዕለት ወደ 31 የሚሆኑ የስራ እድል የተፈጠረላቸው ሴቶችና ወጣቶች እንዲሁም እናቶችንም ጨምሮ ያሰማራ ሲሆን በጥቅል ወደ 194,900 ብር አካባቢ የሚገመት የገንዘብ ድጋፍ ማድረግ ተችሏል። በዚሁ አጋጣሚ ማመስገን የምንፈልገው ከዚህ በፊትም በስራ እድል ፈጠራ ፈርቀዳጅ የሆነ NGO ነው። በዛሬው ዕለትም ወደ 31 የሚጠጉ እህቶችን ወንድሞችን አካቶ ወደ ስራ እድል ወደ የዘርፋቸው እንዲሰማሩ አድርጓል። በዚሁ አጋጣሚ thank you ማለት እፈልጋለሁ።